ዛሬ በዝውውር መስኮቱ ላይ ትልልቅ ዜናዎችን የሰማንበት ቀን ነው። ውድ ቤተሰቦቻችን፣ በታላላቆቹ የአውሮፓ ክለቦች ትልልቅ ውሳኔዎችም የተወሰኑበት፣ በተለይም በርከት ያሉ ተጫዋቾች ከቡድን የተቀነሱበትም ጭምር ቀን ነው። በታላላቆቹ የአውሮፓ ክለቦች ይህንን ሰምተናል። አንዳንድ ዝውውሮች almost ለ100% የቀረቡም ሆነው አግኝተናቸዋል። በቅደም ተከተል እናነሳቸዋለን። ከዝውውር ቻናላችን ለእናንተ ውድ አድማጮቻችን በዚህ ሰዓት ያሰናዳንላችሁን ስፖርታዊ ጥንቅሮች ስናደርሳችሁ ወቅታዊ መረጃ፣ ዕለታዊ የቡድን ዜናችን ዛሬም ተካቷል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በአውሮፓ ግዙፍ ክለቦችን እናነሳለን። በተለይም የባርሴሎና ሰው ሁዋን ላፖርታ ችግሩ አሁን የገባቸው ይመስላል። ጋዜጣዊ መግለጫ ሰጥተዋል። እናነሳዋለን እሳቸው ያነሷቸው ነጥቦች። ከዛ ውጪ በዝውውር መስኮቱ ላይ የተጠናቀቁ ዝውውሮችን በአውሮፓ ዙሪያ ለእናንተ ውድ አድማጮቻችን በዚህኛውም ጥንቅራችን የምናደርሳችሁ ይሆናል። በፕሪሚየር ሊጉም የምድራችን ሶስተኛው ውዱ ዝውውር ምናልባትም ሊፈጸም ይችላል። ይህም የሆነው በእንግሊዝ ፕሪሚየር ሊግ ነው። ዛሬ ከሳውዲ አረቢያ ረብጣ ብሮችን ውድቅ ያደረገው ተጫዋች ነው። ይህንን ሪከርድ ክብረ ወሰን ከኬሊያን ምባፔም ከኔይማር ጁኒየር ቀጥሎ ልናገኘው የምንችለው አይነት ተጫዋች ነው። እናነሳዋለን ይሄንን መረጃ በዝውውር ቻናላችን በእንግሊዝ ፕሪሚየር ሊግ የመረጃ ሰዓት ላይ። በፕሪሚየር ሊግ ያው እንደ ቼልሲ በአንድ የዝውውር መስኮት ትልቅ ገንዘብ ያወጣ ክለብ ፈልገን አናገኝም። ከፓሪሰን ዠርሜንን ከሪያል ማድሪድም በላይ ሆኖ እናገኘዋለን። ቼልሲ አንድ ዝውውር ሊጨርስ ከጫፍ ደርሷል። ውድ ቤተሰቦቻችን፣ ያው ቼልሲና ዝውውር መስኮቱ ዘንድሮ ቁርኝታቸው ለየት ያለ ነው። ዛሬ ሰበር መረጃ ይዘናል። ሊቨርፑል ቤት ሁለት ተጫዋቾች ከቡድኑ ተቀንሰዋል። ማናማ ታደምጣላችሁ። አንደኛውም በእርግጥ ሲጠበቁ የነበሩ ናቸው፣ ግን ለትልቁ ዝውውር መንገድ ሊጠርጉ ይችላሉ። ዛሬ ሊቨርፑል ጆታን ያሰበበት ቀን ነው። ያውም በትልቁ እንመለከተዋለን። በሊቨርፑል የመረጃ ሰዓታችን የዝውውር መስኮቱ ላይ ያሉ ለየት ለየት ያሉ እንቅስቃሴዎችን ለሊቨርፑል ደጋፊዎች እንደዚሁ እያጋራናችሁ ምንቆይ ይሆናል። ማንቸስተር ዩናይትድ ከ9 ቁጥር ጋር በተያያዘ ሁሉ ነገሩ ኦሊ ዋትኪንስ ላይ ሆኗል። እንግዲህ ካልተሳካ በኮንትራት ነፃ የሆኑት ምናልባት እነ ጄሚ ቫርዲ፣ እነ ዶሚኒክ ካልቨርት ሊዊን ስማቸው እየተነሳ ነው። ግን ስለዚህ ተጫዋች የተወሰነ መረጃ ልናደርሳችሁ ወደናል። የሩበን አሞሪምና የጋዜጠኞች ግንኙነት እንደቀጠለ ነው። እሳቸው ለአንድ ወር አርፋለሁ ብለው ነበር፣ ዳግም ተገናኝተዋል። በርካታ ሀሳቦች ቀርበውላቸው ነበር። የተለያዩ ምላሾችን ሰጥተዋል። በተለይም በተለይም እሳቸው ካነሷቸው ነገሮች ውስጥ ለገንዘብም ብለው ሳይሆን፣ ለሻምፒዮንስ ሊግም ብለው ሳይሆን ዩናይትድን መርጠው የሚመጡ ተጫዋቾች አሉ ብለዋል። በማንቸስተር ዩናይትድ በዝውውር መስኮቱ የሚጠበቁ ትልልቅ ዝውውሮችም እንዳሉ ፍንጭ ሰጥቷል። ከዛ ውጪ በማንቸስተር ዩናይትድ በኩል ወደ አረቡ ዓለም ያመራሉ ስለተባሉ ተጫዋቾችም አዳዲስ መረጃ ወጥቷል፣ እናነሳቸዋለን። ከአርሰናል ጋር በተያያዘ ለሪያል ማድሪድ ተጫዋች ግልጽ ያለ ምላሽ ሰጥቷል። አርሰናሎች አጥብቀው ይፈልጉታል ተጫዋቹን፣ ግን ላይሆን የሚችልበት ሰፊ እድል አለ ተብሏል። ከዛ ውጪ ተጫዋቹ በአርሰናል ቤት ቢያንስ እስከ ዓለም ዋንጫ እንደሚቆይ ያረጋግጦላቸዋል። ግን ኮንትራቱን ስለመፈረሙ እርግጥ አይደለም። በአርሰናል ቤት ወደ ብራዚል የሚያቀናም ተጫዋች እንዳለ እየተዘገበ ነው። ግን አርሰናል 50% ደሞዝ ከሸፈነ ነው። ሌላው አርሰናል ቤት ዛሬ የምንጠብቀው አንድ ትልቅ ሁነት አለ። ይህንንም መረጃ ይዘናል። ለሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። መልካም ቆይታ ተመኝተናል። ባርሴሎናን አስቀድመን እንጀምር። የባርሴሎናው ፕሬዚዳንት ሁዋን ላፖርታ ቡድናቸው በዝውውር መስኮቱ ዓላማውን ማሳካቱን ገልጸዋል። በዝውውር መስኮቱ ዓላማችንን አሳክተናል ያሉት ፕሬዚዳንቱ ተጨማሪ ተጫዋች አንመለከትም፣ አሁን ምርጥ ስብስብ አለን ብለዋል። ቀጣይ ዓመት ሻምፒዮንስ ሊግን ማሸነፍ እንፈልጋለን። ተጫዋቾች ባለፈው ዓመት ባደረጉት ነገርም ደስተኛ ናቸው። አሁን ሻምፒዮንስ ሊግ ያስፈልገናል ብለዋል ፕሬዚዳንት ሁዋን ላፖርታ። የፋይናንስ ሁኔታውን ለማስተካከል በጣም አስፈላጊ ተጫዋቾች እንሸጣለን ብዬ አላስብም ብለዋል እሳቸው። ማለት ለቡድኑ ቁልፍ ተጫዋቾችን እንሸጣለን ብዬ አላስብም ብለዋል። ግን ሁዋን ላፖርታም ከደሞዛችን ላይ የተወሰነ ነገር ማሻሻል መቀነስ አለብን፣ የ 1-1 rule ን መከተል አለብን፣ ተጫዋቾችን ለማስመዝገብ ይረዳናል። ስለዚህ እዛ ላይ እየሰራን ነው፣ ከላሊጋውም ጋር እየሰራን ነው። ስለዚህ የአንድ ለአንድ ratio ን እንጠብቃለን ብለዋል። ግን እንዴት አድርገው ማንን ቀንሰው ከደሞዛቸው ላይ የሚለው በትልቁ ይጠበቃል። ግን የቡድኑን ቁልፍ ተጫዋቾች እንደማይነኩ አስታውቋል። ባመጧቸውም ተጫዋቾች ደስተኛ መሆናቸውን አረጋግጠው በሁዋን ጋርሻ ግብ ጠባቂውና ራሽፈርድ የዝውውር መስኮቱ ለባርሴሎና እንዳበቃም ዳግም አረጋግጧል። በማለጃውም መረጃችን የተወሰኑ መረጃዎችን በዚህ ጉዳይ ላይ አድረሰናችሁ እንደነበር ይታወቃል። ዣቪ ሄርናንዴዝ የቀድሞ የባርሴሎና ተጫዋችና አሰልጣኝ የህንድ ብሔራዊ ቡድን አሰልጣኝ ሊሆን ነው በሚል ከሰሞኑ በርካታ መረጃዎች ሲናፈሱ ነበረ። መረጃውን ያላቀረብንላችሁ ከታማኝ ምንጮች ለማረጋገጥ ፈልገን ነበር። ለማንኛውም ዣቪ ሄርናንዴዝ እና ቡድኑ ወደ ህንድ አሰልጣኝነት እንደማይሄዱ ተረጋግጧል። ድርድሩም ሙሉ ለሙሉ ተቋርጧል። በፍጹም የሚካሄድም ድርድር አይደለም ተብሏል። ስለዚህ ዣቪ ሄርናንዴዝ በቀጣይ የህንድ ብሔራዊ ቡድንን በአሰልጣኝነት እንደማይረከብ እንደዚሁ ተረጋግጧል። ሮድሪጎ ዴ ፓውል በይፋ ኢንተር ሚያሚን እንደተቀላቀለ ነግረናችሁ ነበረ። 7 ቁጥር መለያን ይለብሳል። በቀጣይ ውድድር ዓመት ከነ ሰርጂዮ ቡስኬት መሀል ሜዳውን ተጣምሮ ይመራል ተብሎ ሲታሰብ ከሱ ፊት ደግሞ የሀገሩ ልጅ ሊዮኔል አንድሬስ ሜሲም እንዳለ ይታወቃል። ለማንኛውም አትሌቲኮ ማድሪድን የለቀቀው ዴ ፓውል በኢንተር ሚያሚ ቤት 7 ቁጥር መለያን የሚለብስ ይሆናል። አትሌቲኮ ማድሪድን ካነሳን ግን የተወሰነ መረጃ በዚሁ እናክልላችሁ። በጣም አስገራሚ አንድ ነገር እንንገራችሁ። 2019-20 የዲየጎ ሲሞኔ ቡድን ያደረገው በጣም አነጋጋሪ ነው። በወቅቱ የጣሊያኑ ክለብ ሊቼ በጣሊያን ሴሪኤ በ38 ጨዋታ 52 ጎሎችን አስቆጥሮ ከሊጉ ወርዷል። 52 ግብ ተቃራኒ መረብ ላይ ያሳረፈው ሊቼ በወቅቱ ከሴሪኤ ወርዶ ነበረ። በተቃራኒው ደግሞ 2019-20 ስፔን ክለብ አትሌቲኮ ማድሪድ 51 ግቦች አስቆጥሮ በላሊጋው ተርፏል። ያውም ከሊቼ በታች ግብ አስቆጥሮ ነው በላሊጋው የተረፈው። የዲዬጎ ሲሞኔ ቡድን የመከላከል ሚዛን ግን በጣም አስገራሚ ነው። መረጃውን ከሁስኮርድ እና ከዘ ቴሌግራፍ ላይ ነው ያገኘነው። በጣም ስላስገረመን ነው ለእናንተ ውድ አድማጮቻችን ያደረስነው። ዘንድሮ ደግሞ ቡድናቸውን በደንብ እያጠናከሩ ነው። ምንም እንኳን እንደ ዲ ፖል ያለ ተጫዋች ቢለቅም ግን ቡድኑም በወጣቶች ዘንድሮም እያደራጁት እንደሆነ ይታወቃል። ኤቨርተኖች በዝርዝራቸው ውስጥ የሳውዝሃምፕተኑን ታይለር ዲብሊንግን አካተዋል። በነገራችን ላይ ታይለር ዲብሊንግ በፕሪሚየር ሊጉ ካለው ብቃት አንጻር ስሙ ከትልቅ ክለቦች ሲያያዝ ወዲያው ነበር ሳውዝሃምፕተን 100 ሚሊዮን ዩሮ ሸጠዋለሁ ብሎ የነበረው። አንድም ክለብ ይፋዊ ጥያቄ አላቀረበለትም። በዛው ነበረ ክለቦች የቀሩት። ግን አሁን ላይ ኤቨርተኖች የተጫዋቹ ፈላጊ ሆነው ብቅ ብለዋል። ከሳውዝሃምፕተን ጋር ወደ ሻምፒዮንሺፕ ወርዷል። ታይለር ዲብሊንግ ዳግም በፕሪሚየር ሊግ የመጫወት ፍላጎት አለው። እናም ኤቨርተንን ጥያቄ ሊቀበለው ይችላል እየተባለ ነው። በኤቨርተን በኩል እና በሳውዝሃምፕተን በኩል እስካሁን ይፋዊ ድርድር አልተጀመረም። ምናልባት በቀጣይ ይፋዊ ድርድር የሚጀመር ከሆነ ተከታትለን እናደርሳችኋለን። ታይለር ዲብሊንግ ግን በጣም አስደናቂ ተጫዋች ስለመሆኑ አንድ ዓመት በቆየው ሳውዝሃምፕተን በፕሪሚየር ሊግ አስመልክቶን ነበር። ቶትናሞች ዦ ፓሊኒያን ለማስፈረም ከተወካዩ ጋር ድርድር ጀምረዋል። ነገር ግን ለባየር ሙኒክ እስካሁን ምንም አይነት መደበኛ ጥያቄ አልቀረበም። ከተወካዮቹ ጋር ግን ተጫዋቹን ማስፈረም በሚቻልበት በደሞዝ አከፋፈሉ ጉዳይ ከጥቅማ ጥቅም ጋር በተያያዘ በርከት ያሉ እንግዲህ ውይይቶች ተደርገዋል። አዎንታዊ ነገሮች እንዳሉ ተረጋግጧል። ተወካዮቹ ወደ እንግሊዝ መጥቶ እንዲጫወት ይፈልጋሉ፣ ወይም ተጫዋቹ ከባየር ሙኒክ ማስወጣት ፍላጎት አላቸው። ስለዚህ ወደ ቶትናም የመምጣቱ ነገር የሚወሰነው በባየር ሙኒክና በቶተንሃም መካከል በሚደረገው ውይይትና ድርድር ይሆናል ማለት ነው። የቀድሞ የፉልሃም አማካይ ነው። ለፕሪሚየር ሊጉ አዲስ አይደለም። ቶማስ ፍራንክ ቀጣይ ቡድናቸውን ሲያጠናክሩ ኢላማቸው ካደረጉት ተጫዋችም አንደኛው ዦዋ ፓሊና ነው። በተለይም ለመሀል ሜዳ ክፍሉ የሰን ሁንግሚንም ቆይታ እርግጥ አይደለም። እናም ቡድኑ ማጠናከር ይፈልጋሉ። ስለዚህ በቀጣይ በባየር ሙኒክና በቶትናም መካከል የሚደረገው ድርድር ለዚህ ዝውውር እጅግ በጣም ወሳኝ ነው። አሌክሳንደር ኢሳክ ከአል ሂላል 600 ሺህ ዩሮ ሳምንታዊ ደሞዝ፣ የተወሰኑ የዜና ምንጮች 700 ሺህ ዩሮ ብለው እየዘገቡት ነው። ግን ወደ 600 ሺህ ዩሮ አካባቢ እንደቀረበለት ነው ታማኝ ምንጮች እያረጋገጡ የሚገኙት። በአስገራሚ ሁኔታ ግን አሌክሳንደር ኢሳክ ጥያቄውን ውድቅ አድርጎታል። አሌክሳንደር ኢሳክ ከሳውዲው ክለብ የቀረበለትን ረብጣ ብር ውድቅ ሲያደርግ ምኞቱም ፍላጎቱም አንፊልድ ሄዶ መጫወት ወይም ለሊቨርፑል መጫወት እንደሆነ ለአልሂላሎች ነግሯቸዋል። ይህ ተጫዋች በእንግሊዝ ምድር 150 ሚሊዮን ፓውንድ ይወጣበታል ተብሎ ይታሰባል። ይህ የዝውውር ታሪክን መለስ ብለን ካየን ኔይማርና መባፔ ቀጥሎም የምድራችን ሶስተኛ ውዱ ተጫዋች ያደርገዋል ማለት ነው። ግን ሊቨርፑል መጀመሪያ ይሄን ገንዘብ ይከፍላሉ የሚለው እንዳለ ሆኖ ግን ሊቨርፑልም ተጫዋቹም እንደተፈላለጉ ይታወቃል። ለማንኛውም ዛሬ ከአልሂላል የቀረበለትን ሳምንታዊ 600 ሺህ ዩሮ ደሞዝ በይፋ ውድቅ አድርጎታል። የኒውካስል ዩናይትዱ ዋና አሰልጣኝ ኤዲ ሃውም ከዚህ ጋር በተያያዘ ጥያቄ ቀርቦላቸው ነበረ። አሌክሳንደር ኢሳክ አሁን ላይ ውሉን ለማራዘም እየተነጋገርን አይደለም ብለዋል። የኢሳክን ውል ለማራዘም አሁን ላይ የሚደረግ ንግግር የለም ያሉት አሰልጣኙ፣ ነገር ግን በቀጣይ ማድረግ ታቅዷል። ሁላችንም በጋራ የተወሰነ ንግግር አድርገናል። ለክለቡ ጥቅም ሲባል እናናግረዋለን ብለዋል ኤዲ ሃው። አሰልጣኝ ኤዲ ሃው አክለውም አይሳክ ከኛ ጋር ይቆያል የሚል እምነት አለኝ፣ ነገር ግን ወደፊት ምን እንደሚፈጠር አላውቅም ብሏል። እሳቸው ክለቡ የቡድኑን ጥቅም ባስጠበቀ መልኩ ትክክለኛ ውሳኔ ይወስናል። የአይሳክ ሁኔታ ምንም ቢሆን የቡድን ደረጃ ከፍ ያደርጋል ብሏል። እሳቸው በቡድን ውስጥም ቢቆይ ከቡድኑም ቢሸጥ ሁለቱም ቡድኑን ከፍ ያደርጋል ብሏል። ሲሸጥ ከፍ ያደርጋል ያሉት በኒውካስል ዩናይትድ በኩል ከኢሳክ በሚያገኙት ዝውውር ዙሪያ ነው። እንደዚሁም ቢቆይ ለቡድኑ ከሚሰጠው ግልጋሎት አንጻር ሁለቱም ለኒውካስል ዩናይትድ ደረጃ ከፍ ያደርጋል ብለዋል። የኢሳክ ጉዳይ ምናልባትም በቀጣይ ሳምንት ላይ ትልቅ ዜና እንደምንሰማበት ሊቨርፑል ቤት ሰበር መረጃ ይዘናል፣ ታዳምጡታላችሁ። በዓለም እግር ኳስ ታሪክ በአንድ የውድድር ዓመት በዝውውር መስኮት ከፍተኛ የተጫዋቾች የዝውውር ሂሳብን ሪከርድ የያዘው የምዕራብ ለንደኑ ክለብ ቼልሲ ነው። ቼልሲ 2023/24 በአጠቃላይ ለዝውውር 464 ሚሊዮን ዩሮ በማውጣት የዓለምን የዝውውር ሪከርድ የያዘ ሲሆን ሁለተኛ ደረጃ የሳውዲው ክለብ አልሂላል በ2023/24 በዛኑ ዓመት ማለት ነው 353 ሚሊዮን ዩሮ አውጥቶ ነበረ። ግን የምድራችን በአንድ የዝውውር መስኮት ውዱን ዝውውር የፈጸመ ወይም በርካታ ተጫዋቾችን ሲያስፈርም ገንዘብ በብዙ የከፈለው ቼልሲ ነው። ሶስተኛው ፓሪስ ሰን ዠርሜን፣ አራተኛ ሪያል ማድሪድ፣ አምስተኛ ራሱ ቼልሲ በ2022/23 ወደ 330 ሚሊዮን ዩሮ ከፍሏል። ቼልሲ የሚሰስተው ነገር ያለ አይመስልም ተጫዋች ሲያስፈርም። ለማንኛውም የምድራችን ቀዳሚ ቡድን ነው። አሁን በፕሪሚየር ሊጉ ሊቨርፑል ነው ቀዳሚ፣ በአውሮፓም ቀዳሚው ሊቨርፑል ነው። ግን የቼልሲ ዝውውር አልተጠናቀቀምና ምናልባት ይህ ክረምት ዝውውር ሲዘጋ ቼልሲ ስንት አወጣ የሚለው ነገር በራሱ የሚታይ ይሆናል። አሁን ደግሞ ቼልሲዎች ሌላ ተጫዋች ለማምጣት ጥረት እያደረጉ ነው። አብዛኛው ነገር ተጠናቋል። ፋብሪዚዮ ሮማኖ እንዳስነበበ ከሆነ ቼልሲና ላይፕዚግ መካከል የሚደረገው ድርድር የመጨረሻ ምዕራፍ ላይ ደርሷል። በሁለቱ ክለቦች መካከል ተጫዋቹን ለመሸጥና ለመግዛት አብዛኛው ስራዎች ተጠናቋል። ዣቪ ሲሞንስ አስቀድሞ የቼልሲን ጥያቄ እንደተቀበለ ይታወቃል። ወደ ሌሎች ቦታዎችም እንደማያመራ ተረጋግጧል። ስለዚህ በዣቪ ሲሞንስ እና በቼልሲ መካከል ያለው ነገር almost ተጠናቆ የመጨረሻ ስራዎች በቼልሲና በላይፕዚግ መካከል እየተካሄዱ ነው። አዲስ ነገር በሰዓታት ውስጥ ሊፈጠር ይችላል ተብሎ ይጠበቃል። ይህ ተጫዋች የቼልሲ የመሆን እድሉም ከሰዓታት ሰዓታት ከፍ እያሉ መጥቷል። እናም በቀጣይ ስፖርት የመረጃ ሰዓታችን አዲስ ነገር ሊኖር ስለሚችል ለቼልሲ ደጋፊዎች በዚህ ዝውውር ዙሪያ ተጨማሪ መረጃዎችን እንደዚሁ ይዘንላችሁ ምንመጣ ይሆናል። የመርሳይዱ ክለብ ሊቨርፑል የተከላካይ ስፍራ ተጫዋች ጆ ጎሜዝ መጠነኛ ጉዳት እንዳጋጠመው ተገልጿል። ተጫዋቹ በጉዳት ምክንያት በኤሲያ የቅድመ ውድድር ዝግጅቱን እያደረገ የሚገኘውን የቡድን ስብስብ በመልቀቅ ወደ እንግሊዝ መመለሱ ተረጋግጧል። በቅርብ ጊዜ ሶስተኛ ጉዳቱ ነው። የተጫዋቹ ጉዳት በወዳጅነት ጨዋታ የሚያጫውተው ባለመሆኑ ክለቡ ወደ መርሲሳይድ እንዲመለስ ወስኗል። በሌላ በኩል ዋታሩ ኢንዶ በህመም እንዲሁም ሌሎች ተጫዋቾችም ከቡድኑ ውጪ ናቸው። ሊቨርፑል እንግዲህ ዛሬ በነበረው የወዳጅነት ጨዋታ ላይ እንደማይከፈሉ ካረጋገጣቸው ተጫዋቾች አንደኛው የጆ ጎሜዝ ነው። ጆ ጎሜዝ ግን በሊቨርፑል ቆይታው በራሱ የተረጋገጠ አይደለም። ሰበር መረጃ አለን። ሊቨርፑል ቤት ሉዊስ ዲያስ ከቡድን ስብስብ ውጪ ተደርጓል። እናም ክለቡን የመልቀቅ እድሉ አሁን ሰፊ መሆኑ እየተረጋገጠ ነው። ባየር ሙኒክ የተጫዋቹ ፈላጊ ብቸኛው ክለብም እንደሆነ ይታወቃል። እናም በዛሬው ዕለት የሊቨርፑልን squad ለቋል። ዳርዊን ሉዊስ ዲያዝ ማለት ነው። በተመሳሳይ ውድ ቤተሰቦቻችን የሊቨርፑሉ የፊት መስመር ተጫዋች ዳርዊን ኑኔዝም የሊቨርፑል ስብስብን ለቋል። እሱም ክለቡን ይለቃል ተብሎ ይታሰባል። ሁለቱም በተጠባባቂ ወንበር ላይ አልነበሩም። ስለዚህ ከሊቨርፑል እነኚህ ተጫዋቾች መውጣት የምድራችን ሶስተኛውን ውዱን ዝውውር የኢሳክን ለመፈጸም ለሊቨርፑል መንገድ እየጠረጉ ይመስላል። ሁለቱም ከስብስብ ውጭ ተደርገዋል። የሉዊስ ዲያዝ መዳረሻ ባየር ሙኒክ ይሆናል ተብሎ ይጠበቃል። የዳርዊን ኑኔዝ ግን 100% የተረጋገጠ አይደለም። ሊቨርፑሎች ለጆታ መታሰቢያ ሐውልት ሊገነቡ ነው። የመርሳይዱ ክለብ ሊቨርፑል በቅርቡ በመኪና አደጋ ሕይወቱ ላለፈው ተጫዋች ዲዬጎ ጆታም የተለያዩ መታሰቢያዎችን ማዘጋጀቱ ይታወሳል። ሊቨርፑል ለዲዬጎ ጆታም መታሰቢያ የሚሆን ቅርጽ በአንፊልድ ስቴዲየም ውጭ ላይ ለመስራት ማሰቡም ተገልጿል። የክለቡ ደጋፊዎችና እግር ኳስ ቤተሰብ ዲዬጎ ጆታን ለማሰብ በአንፊልድ ስቴዲየም አበቦችና የተለያዩ ቁሳቁሶችን ማስቀመጣቸው ይታወቃል። ሊቨርፑል አሁን ላይም ተቀምጦ የነበሩ ቁሳቁሶችን ሰብስቦ በክብር ያስቀመጠ ሲሆን አንዳንዶቹን ለሚሰራው መታሰቢያ ቅርጽ መልሶ ጥቅም ላይ እንደሚያውላቸው ተገልጿል። በተጨማሪም በሚቀጥለው የውድድር ዘመን የሊቨርፑል ተጫዋቾች Forever 20 የሚል አርማ በማሊያቸው ላይ አድርገው ወደ ሜዳም እንደሚገቡ ተረጋግጧል። በሌላ በኩል ክለቡ የዲዬጎ ጆታን ስም ከያዙ መለያ ሽያጮች የሚያገኘውን ገቢ ለክለቡ ፋውንዴሽን ያውላልም ተብሏል። ሊቨርፑል የዲዬጎ ጆታ 20 ቁጥር መለያ ከዚህ በኋላ እንዳይለበስ መወሰኑና መለያውን መስቀሉ የሚታወቅ ነው። ማንቸስተር ዩናይትድ በ9 ቁጥር ጉዳይ ላይ ያልፈታውን እንግዲህ ችግር ለመፍታት ረጅም ጊዜ ቀሯል። Almost ከአንድ ወር በላይ ይቀራል።
ግን በዚሁ የመቀጠል እድሉ አሁን ሰፊ ነው እየተባለ ነው። ምናልባት የኦሌ ዋትኪንስ ጉዳይ ካልተሳካ አሁን 29 ዓመቱ ነው። ብዙ ቅሬታ የተነሳበት ነው ከእድሜውም ጋር በተያያዘና ከዋጋው ጋር በተያያዘ። ምናልባት ዩናይትድ እየሰሩበት ስለሆነ ጥቂት መረጃዎችን ለማድረስ ያክል 2020-21 ጀምሮ ነው ለቪላ መጫወት የጀመረው። በቪላ ቤት በመጀመሪያ ዓመቱ 16 ግብ፣ ከዛ ቀጥሎም ባለፉት 5 ዓመታት ማለት ነው በሁለተኛ ዓመቱ 11፣ በሶስተኛ ዓመቱ 16 ግብ፣ በአራተኛ ዓመቱ 27 ግብ፣ በዘንድሮ በተጠናቀቀው ውድድር ዓመት ደግሞ 17 ግቦች አሉት። በዘንድሮ ውድድር ዓመት በርካታ assist ም ያደረገበት ነው። ወደ 14 assist ኦች ላይ ተሳትፏል። እንደ አጠቃላይ የኦሌ ዋትኪንስ ዝውውር እንግዲህ በሁለቱ ክለቦች መካከል ምናልባት የመጨረሻው ድርድር ከተካሄደ በኋላ በተለይም ልዩነቱ የገንዘብ ጉዳይ ስለሆነ ምናልባት እልባት ይሰጡታል። ዩናይትድ ግን በብሪያን ምቤሞና በማቲያስ ኩና ደስተኛ መሆኑን ተከትሎ ሆይሉንድና ዜርኪዝን አብረው ሊያጣምሩ ይችላሉ ተብሎም ይጠበቃል። ማቲያስ ኩንሃና እንደዚሁም ብሪያን ምቤሞ በርካታ የዝውውር ጥያቄዎች ቀርቦላቸው ነበር። ከሻምፒዮንስ ሊግ ተሳታፊ ክለቦችም ተፈላጊ ነበሩ። ሆኖም ግን እዚህ መምጣትን መርጠዋል። ዩናይትድ የመረጡት ለገንዘብ ነው የሚሉ አሜቶች አሉ፣ ግን ሐሰት ናቸው ብለዋል ሩበን አሞሪም። ሩበን አሞሪም ቀጥሎም ምቤሞና ኩንሃ ሲበዛ ትሁቶች ናቸው፣ እንዴት ከቡድኑ ጋር መስማማት እንደሚችሉም ያውቃሉ። ራሳቸውን እንደ ኮከብ አያዩም፣ እንደዛም አልተመለከትኩባቸውም። እነርሱ የቡድን ተጫዋች ናቸው። እናም ይህ ቡድን በሁሉም መስፈርት እያሻሻሉት ነው። አዲስ ፈራሚዎች ራሳቸውን በሚገባ ያሳዩ ተጫዋቾች እንደሚሆኑ እርግጠኛ ነኝ። በቀጣይ ጨዋታ ላይ በትልቅ ደረጃ እንጠብቃቸዋለን። ግን እነኚህ ተጫዋቾች ሲመጡ ለዩናይትድ ለመጫወት ካላቸው ፍቅር እንጂ ዩናይትድ የአውሮፓ መድረክ ተሳታፊ እንዳልሆነ እያወቁ ለገንዘብም ብለውም አይደለም ብለዋል። በእርግጥ ሙሉ በሙሉ የተለየ ጊዜን እያሳለፍን ነው ይላሉ ሩበን አሞሪም መልሰው። እንደ ቡድን በሜዳ ላይ ተጨማሪ ጊዜ ያስፈልገናል ብዬ አስባለሁ። በጥሩ ሁኔታ እየሰራ ነው። ሶስት አዳዲስ ተጫዋቾች አሉ። እነርሱም በቤታቸው እንዳሉ እየተሰማቸው ነው። ያ የኔም ስሜት ነው ብሏል ሩበን አሞሪም። ትስስራችንን እያጠናከርን እንዲሁም ሀሳቦችን እያንሸራሸርን ነው። በተጨማሪም በጨዋታም የአካል ብቃት ላይ እየሰራን ነው። በዚህ ሁሉም ነገር በጥሩ መልኩ እየሄደ ይገኛል። ለቀጣይ ዓመት ራሳችንን በምናዘጋጅበት መንገድ ደስተኛ ነኝ። ተጫዋቾቹም ራሳቸውን ለቀጣይ ዓመት እያዘጋጁ ባሉበት መንገድ ደስተኛ ነኝ ብለዋል አሰልጣኝ ሩበን አሞሪም። ስለሆነም በማንቸስተር ዩናይትድ አሁን ባለው ቡድን አብዛኛው ነገር ደስተኛ እንደሆኑ ነው እሳቸው እየገለጹ የሚገኙት። ግን ማንቸስተር ዩናይትድ ከቀናው በተለይ አጥቂ ላይ ትኩረት ሰጥቶ ይሰራል ተብሎ ይታሰባል። ግብ ጠባቂ አንድሬ ኦናና ለአንድ ወር ቢባልም በጊዜ አገግሞ እንደተመለሰ ይታወቃል። ባሳለፍናቸው ሁለት የውድድር ዘመናት በሊጉ ብሩኖ ፈርናንዴስ፣ ኮል ፓልመር እና ሁድሰን ኦዶይ ሰባት ግቦችን ከፍጹም ቅጣት ምት መምቻው ሳጥን ውጪ አክርረው መጥተው አስቆጥሯል። አሁን በዩናይትድ የተቀላቀለው ማቲያስ ኩናም ለዚህ የቀረበ ቁጥር አለው። ዩናይትድ ቤት የብሩኖ ፈርናንዴስ ሁለገብነትን አሁን ማገዝ የሚችል ሌላ በጣም አስደናቂ ተጫዋች መጥቷል፣ ማቲያስ ኩናና። በቀጣይ ውድድር ዓመት የዚህ ተጫዋችና የማቲያስ ኩናና የብሩኖ ፈርናንዴዝ ማለት ነው በትልቁ ይጠበቃል። ሁስኮርድም ይዞት በወጣው መረጃ መሰረት ካላቸው ንጻሬ አንጻር የሁለቱ ጥምረት ለዩናይትድ ትልቅ ተጽዕኖ ይፈጥራል የሚል መረጃን ይዞ ወጥቷል። በማንቸስተር ዩናይትድ በኩል የተጫዋቾች ፈራሚ ቁጥር ማነስ ምናልባት ቡድኑ ተገማች እንዳይሆን አድርጎታል ብላችሁ ታስባላችሁ ወይ? በእርግጥ እየፈረሙ ያሉት ተጫዋቾች ጥራት ቀጣይ ዓመት ዩናይትድ ወዴት ሊወስደው ይችላል? ምልከታችሁን እንደዚሁ ልታደርሱን ትችላላችሁ። አንቶኒ ወደ ሳውዲ አረቢያ ሊሄድ የሚችልበት ሰፊ እድል እንዳለ ቢቢሲ ስፖርት አስነብቧል። የሳውዲ አረቢያ ሁለት ታላላቅ ክለቦች አንቶኒን ከማንቸስተር ዩናይትድ ለማስፈረም ፍላጎት አላቸው። የብራዚላዊ ተጫዋች መዳረሻም ሪያል ቤቲስ ይሆናል ተብሎ ቢታሰብም በክፍያ ጉዳይ ከማንቸስተር ዩናይትድ ጋር ከስምምነት አልደረሱም። በዛ ምክንያት ወደዛ መሄዱ እርግጥ አይደለም። የአረብ ክለቦች ግን በዩናይትድ የተጠየቁትን የመክፈል አቅም አላቸው። እናም ወደ ሳውዲ አረቢያ ሊያመራ ይችላል የሚሉ መረጃዎች እየወጡ ነው። ወኪሉም ይህንን ጉዳይ እንግዲህ እየተመለከተው ነው ተብሏል። የአንቶኒ ወኪል ማለት ነው። ማንቸስተር ዩናይትድ በማለዳው መረጃችን እንደነገርናችሁ ገዢ ወይም ተስማሚ ክፍያን ካላገኘን በቀጣይ ውድድር ዓመት በቡድኑ ይቀጥላሉ ማለታቸው ይታወቃል። አርሰናል ለሮድሪጎ ጎኤዝን የተጠየቀውን ደሞዝ እንደማይከፍል አስታውቋል። ከወኪሉ ጋር ከሰሞኑ ውይይት ሲያደርግ የነበረው አርሰናል ምንም እንኳን ከተጫዋቹና ከሪያል ማድሪድ ጋር ቀጥታ ግንኙነት ለማድረግ የመጨረሻ ውሳኔዎች እንዳሉ ሆኖ ማለት ነው፣ ከወኪሉ ጋር ባደረጉት ውይይት የሮድሪጎ ጎኤዝን የሳምንታዊ ደሞዝ አርሰናሎች እንደማይከፍሉ አስታውቋል። በጣም የተጋነነ የሚባለው ደሞዙም በዓመት ወደ 10 ሚሊዮን ፓውንድ ሚሊዮን ዩሮ አካባቢ ያገኛል። ያንን ደሞዝ እንዲቀንስላቸው ይፈልጋሉ ተብሏል። ስለዚህ ዝውውሩ ላይሳካ የሚችለው አንደኛውም አርሰናል ከክፍያ መዋቅር ጋርም በተያያዘ ነው። በሪያል ማድሪድ እና በዊሊያም ሳሊባ ሰዎች መካከል በቅርቡ ውይይቶች እንደነበሩ ይታወቃል። አርሰናል እንደውም ከዛ በኋላ ነው ዳግም ወደ ኮንትራት ማራዘሙ ድርድር የተመለሰው። ነገር ግን ሳሊባ በአርሰናል ደስተኛ መሆኑን ተናግሮ ከዓለም ዋንጫ በፊት ግን አርሰናል እንደማይለቅ ወይም ይህ ዓመት በዚህ ዓመት አርሰናል እንደማይለቅ አስታውቋል። ስለዚህ አንድ ጥሩ መረጃ ይመስላል። ቢያንስ አርሰናል ጊዜ ያለው ማለት ነው ተጫዋቹን ኮንትራት ለማራዘም። ሳሊባ ከወራት በፊት ግን አንድ ያነሳው ነጥብ አለ። ምናልባትም ከአርሰናል ለመልቀቅ በር ላይ እንደቆመ ደግሞ የሚያሳይ፣ ሰዎች የሚያስታውሱ ዋንጫን ማሸነፍ ከቻልክ ብቻ ነው ይላል። እንግዲህ ውሉን አላራዘመም ተጫዋቹም። ምናልባት ይህ ነገር ወደ ዋንጫ እንዲያማተር ሊያደርገው ይችላል። ምናልባት በአርሰናልም የመጨረሻ ዓመቱ ሊሆን ይችላል የሚሉ መረጃዎች በስፋት እንዲወጡ እያደረገ ነው። በወቅቱ ይህንን ከተናገረ ወደ አንድ ወር ገደማ ሆኖታል። ዋንጫ ካላነሳ ሰዎች አያስታውስም፣ ዋንጫ ካላሸነፍክ የሚያስታውስ የለም ብሎ ነበር። ፍላሚንጎ ለጋብርኤል ጄሱስ የግዢ አማራጭ ያለው የውሰት ውል እያዘጋጀ ነው ተብሏል። ተጫዋቹን ወደ ብራዚል አሳምኖ ለመውሰድም ስራዎች እየተሰሩ ናቸው ተብሏል። ፍላሚንጎዎች የውሰት ውሉን ከተስማሙ የጋብርኤል ጄሱስን ደሞዝ 50 በመቶን ፍላሚንጎ፣ 50 በመቶ ደግሞ አርሰናል እንዲከፍል ይፈልጋሉ ተብሏል። በዚህ ጉዳይ ላይ ገና ከአርሰናል ጋር ውይይትና ድርድር ይፈልጋልና የመጨረሻ ስራዎች አልተሰሩም። ግን የፍላሚንጎ ዋነኛ ፍላጎት በውሰት ከዛ የቋሚነት አማራጭ ደሞዙን ደግሞ በጋራ ከአርሰናል ጋር መክፈል የሚል ነው። አርሰናል ይህን ጥያቄ ይቀበሏል ተብሎ አይታሰብም። በቀጣይ ቀናት ይፋዊ ጥያቄ የሚያቀርቡ ከሆነ እንዲሁ ተከታትለን ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። በቪክተር ዮኬሬስ በኩል ውድ ቤተሰቦቻችን የመጀመሪያ ጨዋታውን በአርሰናል መለያ 14 ቁጥር መለያ ለብሶ ማለት ነው በሆንግ ኮንግ ቶትናም ሆትስፐርስን በመግጠም የእንግሊዝ ፕሪሚየር ሊግ እንግዲህ የቅድመ ውድድር ዝግጅት ላይ ቢሆንም ለእንግሊዝ ፕሪሚየር ሊግ ማሟሟቂያ ግን በለንደን ደርቢ ነው ጨዋታ የሚጀምረው። የዚህ ተጫዋች ዝውውር almost ተጠናቋል። የቀረው የሕክምና ምርመራ ነው። በዛሬው ዕለት አርሰናል ይፋ ያደርገዋል ተብሏል። በእርግጠኝነት በቀጣይ መረጃችን እናካትተዋለን። በ52 ጨዋታ 54 ግቦችን በተጠናቀቀ የውድድር ዓመት ቪክተር ዮኬሬስ ለስፖርቲንግ ሊዝበን እንግዲህ እንዳስቆጠረ ይታወቃል። ይህ በአውሮፓ ውስጥ በርካታ ግብ ያስቆጠረ ተጫዋች ያደርገዋል በጥቂት ጨዋታዎች ውስጥ። እንግዲህ ይሄ ብቃት በአርሰናል ቤት ይደገማሉ የሚለውን ደግሞ ከቀጣይ ውድድር ዓመት ጀምሮ የምንመለከት ይሆናል። ለማንኛውም ቪክተር ዮኬሬስ በሰዓታት ውስጥ ይፋ ትውውቅ ያደርጋል። እናም በቀጣይ መረጃ እናካትተዋለን። ምናልባት ይህንን መረጃም እየተከታተላችሁ ባላችሁበት ሰዓት ይህ አርሰናል ይፋ አድርጎት ሊሆን ስለሚችል በሰበር ገብተን መረጃውን እንዲሁም እናጋራችሁ ይሆናል። የአሁኑን ጥንቅር ግን እዚህ ጋር እንቋጨው። መልካም ጊዜ።